አሁን አሁን በቀላሉ በስብሶ ወደ አፈርነት የማይቀየረው የፕላስቲክ ምርት እያስከተለ ካለው ችግር የተነሳ ምድር የፕላስቲክ ፕላኔት እየሆነች ነው እየተባለ ነው። በአሜሪካ ሳይንቲስቶች ቀመር መሰረት ባለፉት 65 ዓመታት ዓለም ላይ ተመርቶ ጥቅም ላይ የዋለው ፕላስቲክ መጠን 8.3 ቢሊየን ቶን ይደርሳል። ከመካከሉ 70 በመቶውም መሬት ላይ ተጥሎ ለአፈርና ለውሃ ብክለት፣ ከፍ ሲልም ለሰውና ለእንስሳት ጤና እክል ምክንያት ሆኗል። ምድር ላይ ከተጣለ በኋላ ወደ አፈርነት ለመቀየር ከ200 ዓመት በላይ ይፈጅበታል የተባለውና ዓለምን እያስጨነቀ ያለው የፕላስቲክ ምርቶች ችግር የኢትዮጵያም ራስ ምታት ከሆነ ውሎ አድሯል። ከአካባቢ ደንና አየር ንብረት ለውጥ ኮሚሽን ያገኘነው መረጃ እንደሚያሳየው ባለፉት 10 ዓመታት በኢትዮጵያ የፕላስቲክ ምርት እያስከተለ ያለው ጉዳትና ብክለት ከዓመት ዓመት እየጨመረ ነው። በኮሚሽኑ የደረቅ ቆሻሻ ሕግ ተከባሪነት ዳይሬክተሩ አቶ ግርማ ገመቹ ለሸገር እንደተናገሩት በከተሞች ከሚወገድ አጠቃላይ ቆሻሻ የፕላስቲክ ቆሻሻዎች ድርሻ እስከ 14% እየደረሰ መሆኑ በጥናት ተረጋግጧል። ብክለቱን እየፈጠሩ ካሉት አብዛኛዎቹ ደግሞ የዕቃ መያዣ ስስ ፌስታሎች መሆናቸው ተነግሯል። የደረቅ ቆሻሻ አወጋገድ አዋጅ ውፍረታቸው ከ0.3 ሚሊ ሜትር በታች የሆኑ የዕቃ መያዣ ፌስታሎች ወደ ሀገር እንዳይገቡ ቢከለክልም አሁንም በህገወጥ መንገድ በሀገር ውስጥ እየተመረቱ ገበያውን ማጥለቅለቃቸውን እንደቀጠሉ ናቸው። የሚመረቱትም ህጋዊ ፈቃድ ባላቸው ፋብሪካዎች መሆኑን ይናገራሉ አቶ ግርማ።
የፍቃድ ሰጪ ተቋማት ለምሳሌ እንደ ንግድና ኢንዱስትሪ ተቋማት ፍቃድ ይሰጣሉ። የፕላስቲክ መፈብረክ የሚል ፍቃድ ይሰጣሉ። አምራቾች በህገወጥ መንገድ ማሽኖቹን በማስገባት እነዚህን ስስ የፕላስቲክ ከረጢቶች ያመርታሉ። አስቸጋሪ እየሆነ ያለው ራሱ የፕላስቲክ ከረጢት የሚመረትበት ቴክኖሎጂ ነው። ቀን ቀን ህጋዊ የሆነ የፕላስቲክ ከረጢት ማምረት ትችያለሽ። ተቆጣጣሪ በማይኖር ሰዓት ደግሞ ወደ ህገወጥ የፕላስቲክ ከረጢት መቀየር ትችያለሽ እና ራሱ የቴክኖሎጂ ባህሪውም ጭምር የሚፈጥረው ነው።
እንዲህ በገፍ እየተመረተ ወደ ገበያ የሚገባውና ከአንድ ጊዜ በላይ ጥቅም ላይ መዋል የማይችለው የዕቃ መያዣ ፌስታልም በተለይ በከተሞች አካባቢ ከሚመነጨው ቆሻሻ ድርሻው ከፍ እያለ ለብክለትም ምክንያት መሆኑን አንስተዋል አቶ ግርማ። ከፌስታል ባሻገርም ለተለያዩ ፈሳሽ ምርቶች መያዣነት የሚውሉ የፕላስቲክ ኮዳዎች የብክለት ምክንያት መሆናቸውም ተነግሯል። ፕላስቲኮችን መልሶ ጥቅም ላይ ለማዋል የማመቻቸት ስራ የሚሰሩ 40 ያህል ተቋማት ቢኖሩም አቅማቸው ደካማ በመሆኑ በየዓመቱ ወደ ሀገር የሚገባው የፕላስቲክ ኮዳ መጠን 90 ሺህ ቶን ሲሆን መልሶ ጥቅም ላይ እንዲውል እየተደረገ ያለው ግን እዚህ ግባ የሚባል አለመሆኑ የችግሩን አሳሳቢነት ያሳያል ባይ ናቸው አቶ ግርማ።
40 ድርጅቶች መልሶ ለመጠቀም የማመቻቸት ስራ ይሰራሉ ብለናል። ይሄ በሚፈለገው መጠን ያደገ አይደለም። ለምሳሌ የፕላስቲክ ኮዳን እንኳን ብንወስድ ወደ 90,000 ቶን የሚደርስ የፕላስቲክ ኮዳ አዲስ ጥሬ ዕቃ በየዓመቱ ወደ ኢትዮጵያ ይገባል፣ ጥቅም ላይ ይውላል። ነገር ግን አጠቃላይ የሰብስበን ድጋሜ ጥቅም ላይ እንዲውል የምናደርገው የፕላስቲክ ግን ከ40,000 አይበልጥም። ስለዚህ መልሰን ሰብስበን በምንጠቀመው መካከልና ዝም ብሎ ተጥሎ በሚቀረው መካከል በጣም ሰፊ ልዩነት አለ። ስለዚህ ይሄ ፕላስቲክ የት ነው እየወደቀ ያለው? አንደኛ የቆሻሻ ማስወገጃ ቦታ ነው እየወደቀ ያለው። ይሄ መሆኑ የራሱ የአካባቢ ብክለት እና ጉዳት አለው። ሌላው ደግሞ መሰረተ ልማቶች አሉ። ውሃ ማፋሰሻ ቱቦዎች ሊሆኑ ይችላሉ። የመንገድ ዳር ማለት ክፍት ቦታዎች ሊሆኑ ይችላሉ። እነዚህ አካባቢ ነው እየወደቀ ያለው። ስለዚህ በአፈር ላይ በውሃ ላይም ከፍተኛ ጉዳት ነው እያደረሰ ያለው።
የፕላስቲክ ምርቶች እያስከተሉ ያሉትን ብክለት ለማቃለል የአካባቢ ደንና አየር ንብረት ለውጥ ኮሚሽን ካለፉት 4 ዓመታት ወዲህ ስስ ፌስታሎችን በህገወጥ መንገድ የሚያመርቱ ፋብሪካዎችን እያሰሰ እርምጃ መውሰዱን ሰምተናል። በዚህም መሰረት ከ2011 ዓ.ም በፊት በአዲስ አበባ አራት ፋብሪካዎች ሙሉ በሙሉ እንዲዘጉ መደረጋቸውን ሰምተናል። ባለፈው ዓመትም በሀገር ደረጃ 21 ፋብሪካዎች በህገወጥ መንገድ ስስ ፌስታሎችን እንደሚያመርቱ ተደርሶባቸው ማስጠንቀቂያ እንደተሰጣቸው አቶ ግርማ ነግረውናል። በሌላ በኩል በኢትዮጵያ 78 ያህል የውሃና ለስላሳ አምራች ፋብሪካዎች ይገኛሉ። ተቋማቱ የፕላስቲክ ኮዳዎችን ለምርቶቻቸው ማሸጊያነት ይጠቀማሉና ኮዳዎቹ ለብክለት ምክንያት እንዳይሆኑ ምን እየሰሩ እንደሆነ የውሃና የለስላሳ አምራቾች ማህበርን ጠይቀናል። የማህበሩ ፕሬዝዳንት አቶ አሸናፊ መርዕድ በተለያዩ ከተሞች ፕላስቲክ ኮዳዎችን ሰብስበው መልሰው ጥቅም ላይ የሚያውሉ 10 ፕሮጀክቶችን ስራ አስጀምረናል ብለውናል።
ይሄ እኮ ባይዘ በቃ ግዴታ ነው። የውሃ አምራቹ ግዴታ ነው። በቃ አካባቢ ማጽዳት አለብን። ፕላስቲክ bottle ኡ መሰብሰብ አለበት። Recycle ለሚያደርጉት መቅረብ አለበት። አንደኛ ስራ ፈጠራ ነው። ሁለተኛ ደግሞ ማህበራዊ ግዴታችን የመወጣት ነው። ሶስተኛ ደግሞ ይሄንኑ መልሰን እንትን ገቢ የሚያመጣል በውጭ ምንዛሪ ማለት ነው።
ገበያውን እያጥለቀለቁ ያሉ ስስ ፌስታሎችን የውሃ፣ የለስላሳ፣ የጭማቂና ለሌላ ምርቶች መያዣነት የሚውሉ የፕላስቲክ ኮዳዎች ከውጭ ሀገር ጭምር እየገቡ በየዓመቱ ከ50 ሺህ ቶን በላይ የፕላስቲክ ቆሻሻ የኢትዮጵያን ምድርና ውሃ መበከሉን ቀጥሏል። ታዲያ እንዲህ ያለው የፕላስቲክ ብክለት ምን ያስከትላል ስንል የአካባቢ ጥበቃ ላይ የሚሰሩ ዓለም አቀፍ ድርጅቶችን በመምራታቸው የሚታወቁትና በጉዳዩ ላይም ረዥም ጊዜ የስራ ልምድ ያላቸውን ዶክተር መላኩ ተገኝን ጠይቀናቸዋል።
ፕላስቲክ ወደ አፈር ሊቀየር decompose እስኪያደርግ 200 ዓመት ይወስዳል እና በዚህ ምክንያት አፈሩን affect ያደርገዋል። የአፈሩን fertility ይቀንሳል። Nitrate ኡን attack ያደርግና የአፈሩን fertility ይቀንሳል። እንግዲህ አንዱ ትልቁ ችግር የፕላስቲክ አንዱ ትልቁ ችግር ይሄ ነው። ከብቶች እሱን ይበላሉ። ብዙ ብዙ ነገር አለ። ህጻናት ሲጫወቱ በሱ ሊጫወቱ ይችላሉ። ያ ፕላስቲክ ምን ይዞ እንደነበረ አይታወቅም። እና እነዚህ ደግሞ ሁለተኛ ችግሮች ናቸው። በተለይ ከብቶች ፕላስቲክ የሚበሉ ከሆነ አንዳንዶች ለምሳሌ depending ምን ያህል እንደበሉ አንዳንዶቹ ሊሞቱ ይችላሉ። ብዙዎቹ ይታመማሉ። ብዙ ችግር ነው ያለው። ወተቱን ራሱን affect ያደርገዋል። ላሟ የምትሰጠውን ወተት composition ኑን affect ያደርገዋል።
ወተቷን affect ካደረገው ወደ ሰው ጤና መምጣቱ አይቀርም ማለት ነው ይሄ ነገር።
አዎ፣ እሱ እኮ ነው ዋናው። አሁን ለምሳሌ ፕላስቲክ ክሎሪን አለው፣ ብዙ ክሎሪን አለው። ክሎሪን ደግሞ ጉዳት አለው እና ወተቱን የጠጣ ሰው ያው final at end of the day ሰውነታችን ውስጥ ራሱ ወተቱም ሆነ ምንም decompose በተለያየ መንገድ decompose ሲያደርግ ያኔ ነው ችግር የሚከሰተው።
አፈርን በመበከል ለምነቱን የሚያሳጣውን፣ ውሃንም የሚበክለውን፣ ከዛም አልፎ ለሰውና ለእንስሳት ጤናም እክል ይፈጥራል የተባለው የፕላስቲክ ችግር ኢትዮጵያ ውስጥ አሁንም መፍትሄ አላገኘም። አወጋገዱ በዘፈቀደ መሆኑ ደግሞ ችግሩን አግዝፎታል። እጅግ ቢዘገይም ለወደፊቱ ግን የፕላስቲክ አወጋገድን መልክ ያስይዛል የተባለ ሕግ እየተረቀቀ መሆኑን ሰምተናል።